መሰረት ነው የምሰራው ማለት ነው። አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው፣ ከመቶ ማለት ነው 65% ኢትዮጵያውያን አሜሪካን ውስጥ፣ ካናዳም ይሆናል ወዘተ፣ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65% ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው። እዚህ ውስጥ የከተትኳችሁ 65% ብዬ ከትቻችኋለሁ። ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራቺ 65ቷ ትጠፋለች ማለት ነው። ከዚህ የሚተርፈው ከ30 እስከ 35 ደግሞ ይተርፋል። እንዴት እንደሚተርፍ አላውቅም ብለሽ በይኝ የተባልኩት አላውቅም። 65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ። ተለይታችሁን አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን አፈር አትቀምስም ማለት ነው። ከአብረሽ አጥፊው ነው የተባልኩት። እንግዲህ እናንተም ደግሞ ይህንን በጸሎት ጠይቁበት ማለት ነው። ይሄ ከጠፋ በኋላ ምንድን ነው የሚሆነው ቢባል ወንዝ ነው፣ ባህር ነው የሚሆነው። ባህር ነው። በፊትም የነበረው ባህር ነበረ። እንግዲህ መሰረት ነው የምሰራው ማለት ነው። አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው ከመቶ ማለት ነው 65% ኢትዮጵያውያን አሜሪካን ውስጥ፣ ካናዳም ይሆናል ወዘተ፣ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65% ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው። እዚህ ውስጥ የከተትኳችሁ 65% ብዬ ከትቻችኋለሁ። ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራቺ 65ቷ ትጠፋለች ማለት ነው። ከዚህ የሚተርፈው ከ30 እስከ 35 ደግሞ ይተርፋል። እንዴት እንደሚተርፍ አላውቅም ብለሽ በይኝ የተባልኩት አላውቅም። 65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ። ተለይታችሁን አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን አፈር አትቀምስም ማለት ነው። ከአብረሽ አጥፊው ነው የተባልኩት። እንግዲህ እናንተም ደግሞ ይህንን በጸሎት ጠይቁበት ማለት ነው። ይሄ ከጠፋ በኋላ ምንድን ነው የሚሆነው ቢባል ወንዝ ነው፣ ባህር ነው የሚሆነው። ባህር ነው። በፊትም የነበረው ባህር ነበረ። እንግዲህ
አንቺ ሴትዮ በእንጀራችን መጣሽ። ምን ነው እኔ ሽንት ቤት አጥቤ ለምበላው እንደዚህ ባታወሪ ለቤተሰቦቻችን አታዝኝም እንዴ? አረብ ሀገርም እኮ ውጭ ሀገር ነው። አረብ ሀገር ኢትዮጵያ መሰለሽ? ውጭ ሀገር ነው እንዴ? በአውሮፕላን እኮ ነው የመጣ ነው እዚህ ሀገር። ምን ነው እናቴ፣ ምን ነው የቤተሰቦቻችን ቆሌ የምትገፊው? ቆሌሽ ይገፈፍ። ምኗ ናት? እንደው ዝም ብላ ቱልቱላ ይመስል በቃ ብር፣ እንደው ህግ የለም በቃ በሀገሩ። እንደው እቺ ሴትዮ መላ ሚላት ሰው የለም። አሁን ምንድን ነው የሁሉ ከመቶ የሆነ ያህል ሰው ይሞታል፣ የሆነ ያህል ሰው ይመታል። የየትኛው ሂሳብ አስተማሪ ነሽ አንቺ? ትንሽ ቆይተሽማ ፈጣሪ ነኝ ትያለሽ ከሰውሽ። እኛ አንሰማሽም፣ አንሰማሽም። ሞት በፈጣሪ እጅ ነው ያለው፣ በአንቺ እጅ አይደለም። በአንቺ እጅማ ቢሆን ትገይን ነበረ። ምን ትመስል እዲ እኛ ሽንት ቤት አጥበን ለምንበላው የቤተሰብ ቆሽት የምትገፊው ቆሽት ሲገፈፍ ምኗ ናት? በፈጣሪ ኧረ እንስራበት፣ እንስራበት። በዚህ ነበረ ማለት ምን ትመስላለች?
መሰረት ነው የምሰራው ማለት ነው። አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው ከመቶ ማለት ነው 65% ኢትዮጵያውያን አሜሪካን ውስጥ፣ ካናዳም ይሆናል ወዘተ፣ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65% ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው።
ሽንት ቤት አጥቤ ምቀኛ በዛ። ምነው አንቺ
እዚህ ውስጥ የከተትኳችሁ 65% ብዬ ከትቻችኋለሁ። ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራች 65 ትጠፋለች ማለት ነው። ከዚህ የሚተርፈው ከ30 እስከ 35 ደግሞ ይተርፋል። እንዴት እንደሚተርፍ አላውቅም ብለሽ በይኝ የተባልኩት አላውቅም። 65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ። ተለይታችሁን አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን አፈር አትቀምስም ማለት ነው።
እኛ ሰርተን የምንበላ ነን። እንዳንቺ ሂሳብ በግርግዳ ላይ ስንጽፍ የሚሞተው የሚቆስለውን ስንሰልል አንኖርም።
ከአብረሽ አጥፊው ነው የተባልኩት። እንግዲህ እናንተም ደግሞ ይህንን በጸሎት ጠይቁበት ማለት ነው።
ሞት ከመጣ ፈጣሪ ነው። ፈጣሪ የፈቀደውን እንጂ የሚሆነው አንቺ ያልሽው አይሆንም።
ይሄ ከጠፋ በኋላ ምንድን ነው የሚሆነው ሲባል ወንዝ ነው፣ ባህር ነው የሚሆነው።
እንደ አንቺ አፍማ የኢትዮጵያ መንግስት ትገኙ ነበረ።
ባህር ነው። በፊትም የነበረ ባህር ነበረ።
እናቴ እኛ መስሚያችን ጥጥ ነው፣ አንመጣ።
እንግዲህ
መስሚያችን ጥጥ ነው፣ አንመጣም፣ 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 አንሰማሽም። ስራ ልንሰራ ነው የመጣ ነው አረብ ሀገር። እናቴ እኔ ስንት ቤተሰብ ነው የማስተዳድረው? ምን ነው ምን ነው አንቺ ምን ነውስ በእንጀራ የመጣሽ? ምን ነው በጎሮሮ የመጣሽ? ምን ነው ምን አጠፋን? ምንድን ነው?
የሚሰራው ማለት ነው። አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው
አንቺ ሴትዮ እኔ አንቺን ተስዬ አረብ ሀገር አልመጣሁም። ተስዬ የመጣሁት ፈጣሪን ነው፣ ፈጣሪን ነው።
65 ኢትዮጵያውያን
ምን ነው መላእክት ካልሆንኩኝ አልሽሳ?
ወዘተ እነዚህ
ምን ነው ፈጣሪ ነኝ ካልሽ፣ ፈጣሪ ካልሆንኩኝ አልሽሳ? በዚህ ጭልፋ እኮ አናትሽን ብለው ናላሽን ነው የሚዞረው። እናቴ እኛ የድሃ ልጆች ነን፣ ሰርተን ነው የምንበላው።
ከመቶ ብዬ
እንዴ ዘርፈን አይደል? እኛ እኮ ድህነትን ለማሸነፍ ነው እዚህ ሀገር የመጣ ነው። ምነው ሞት ተመኘሽልን?
ሳጠፋ 65ቷ ትጠፋለች ማለት ነው።
ምን ነው እንዴ? ጭራሽ አናምንሽም ስንል ከመቶ ምናምን percent ይሞታሉ።
ከዚህ የሚተርፈው ከ30 እስከ 35
ኧረ በህግ አምላክ እኛ አንሞትም፣ እኛ አንሞትም።
65ቱ ግን ከዚህ ዓለም በሞት
እኛ ስደት የመጣን ልጆች አላማችን አሳክተን የመጣንበትን አላማ ግብ አድርሰን ድህነትን አሸንፈን ቤተሰብን አሻሽለን እኛም ተሻሽለን ነው ወደ ሀገራችን ምንገባው።
ወደ ኢትዮጵያ
እንግዲህ እስኪ እናያለን ማን እንደሚሞት። እንዴ ምን ነው? ኧረ ሳይንቲስትም እንዳንቺ ምንድን ነው ያልተፈላሰፈብንም። አንቺማ ጭራሽ ተፈላሰፍሽብን እኮ። ምን ነው እንዴ?
አሁን እዚህ ላይ
አንዴ ምግብ አትብሉ፣ አንዴ የሆነ ቦታ አትሂዱ፣ አንዴ አትሰብሰቡ፣ አንዴ ሻይ አትጠጡ። ኧረ ሽው በይ ናላ ሽው ያድርገው።
ማለት ነው
ምን ነው እናቴ እንዴ በረሃብ ልትገለን አትብሉ አለች።
ኢትዮጵያውያን
እሺ ተብለን ስንሰማ ደግሞ አሁን ከ160 ነው 70% ይሞታሉ። ኧረ ምን ነው እናቴ አንቺ ሙቺ፣ እኛ ገና ነን ገና ነን። እኛ ገና የልጅ ልጅ ልጅ አይተን ዘር ማንዘር ቆጥረን ነው የምንሞተው።
እዚህ ውስጥ የከተትኳችሁ 65
በዚህ ጭልፋ ነበር አናትሽን ማለት።
ከዚህ ዓለም በሞት የምትለዩ ናችሁ።
ሰላቢ። ምኗ ናት?
ይችን ከተማ ሳጠፋ አብራችሁ 65ቷ
ምን ነው አልሽ አንቺ? እኔ ማዳም በምትከፍለኝ ደሞዝ አንቺ ምን ነው ቆጣሪ ሆንሽ?
35 ደግሞ እንዴት እንደሚተርፍ አላውቅም ብለሽ ነው የተባልኩት።
ምን ነው?
65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ። ተለይታችሁም አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን
ኧረ ናላሽ ይዞ ምኗ ሰላቢ ናት? ቤተሰቦቻችን እኮ አደናበረችባቸው። የድሃ ጎሮሮ ልትደፍን ምኗ ናት?
እናንተም ደግሞ
እንዲያው እንዴ
ይሄ ከጠፋ በኋላ ምንድን ነው የሚሆነው ሲባል
እኔ ጠንቋይ አልልሽም፣ ምክንያቱም በጠንቋይ ስለማላምን። ብዙዎቹ ጠንቋይ ጠንቋይ ይሉሻል። አሮኖ ጠንቋይ ለራስም አያውቅም አይደለም ስለ ሰው። ስለዚህ ጠንቋይ ብዬ አልሰየምሽም ማለት ነው። ግን ምንድን ነሽ? ፈላስፋ።
አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው።
እናቴ እንስራበት፣ እኛ የወጣነው ለስራ ነው። መች እንዳንቺ ዱላ ይዘን ስንል አንውልም። በውጭ በሚመጣ GoFundMe ብር እኛ ሰርተን ነው የምናገኘው ብር።
ካናዳም ይሆናል ወዘተ።
እንዳንቺ ያለ የሌለው እየተፈላሰፍን አይደለም ከውጭ ብር የሚላክልን።
እነዚህ ክልሎች በሙሉ ኢትዮጵያውያን
እኛ የልጅ ቂጥ አጥበን፣ እቃ አጥበን፣ ሽንት ቤት አጥበን
ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው። እዚህ ውስጥ የከተትኳችሁ 65 ከመቶ ብዬ
አንዴ ስንጠራ እየበላን እንኳን እያለ አቤት የምንለው ምግቡ እያነቀን ነው። ትሰሚያለሽ?
ይችን ከተማ ሳጠፋ አብራችሁ ትጠፋለች ማለት ነው።
እኛ ሰርተን እንጂ ሰርቀን አይደለም ያለ ነው። ስለዚህ እኛ ፈጣሪ ያኖረናል።
ከዚህ የሚተርፈው ከ30 እስከ
ረጅም እድሜ ነው የሚሰጠን።
እንዴት
እንዲያውም አንቺ ነሽ የምትሞቺው፣ አይገርምሽም? አንቺ ነሽ እኛ አንሞትም።
65ቱ ግን ከዚህ ዓለም በሞት
እኛ ገና ነን። ምን አይተሽ እንኖራለን።
ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያ አፈር አትቀምስም ማለት ነው። ከአብረሽ አጥፊው ነው የተባልኩት። እንግዲህ እናንተም ደግሞ ይህንን በጸሎት ጠይቁበት ማለት ነው።
በግድ ካልሞታችሁ
ይሄ ከጠፋ በኋላ ምንድን ነው የሚሆነው ሲባል ወንዝ ነው፣ ባህር ነው የሚሆነው።
በግድ ወደ ኢትዮጵያ ካልገባችሁ
ባህር ነው። በፊትም የነበረው ባህር ነበር።
ኧረ በህግ አምላክ እናቴ እንስራበት።
እንግዲህ
እኛ የመጣነው ልንሰራ እንጂ እናቴ ልንቀልድ አይደለም።
መሰረት ነው የሚሰራው ማለት ነው።
እንስራበት።
አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው ከመቶ ማለት ነው 65% ኢትዮጵያውያን አሜሪካን ውስጥ ካናዳም ይሆናል ወዘተ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65%